ሚካኤል ሜሪኖ፣ ሚካኤል ሜሪኖ። What's up, wagwan Gunners፣ wagwan YouTube፣ wagwan አርሰናል። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ እላችኋለሁ። ለማታውቁኝ ሳሚ ነኝ። የ YouTube ቻናሌ ስም ደግሞ ሳሚ Gunners ነው። አዲስ ከሆናችሁ ምን ትጠብቃላችሁ? Subscribe በማድረግ የዚህ የአርሰናል ቤተሰብ YouTube channel ቤተሰብ መሆን ትችላላችሁ። Yes፣ እንግዲህ ተመልሰናል ተመልሰናል። በጣም አስቸጋሪ ከሆነ ጨዋታ በኋላ ሌስተር ሲቲን ከሜዳችን ወጥተን በኪንግ ፓወር ስቴዲየም ሌስተር ሲቲን አስተናግደን ተጫውተን ነበረ። Listen, wow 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 wow! የሚገርም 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 finishing የታየበት፣ በጣም ብዙ ነገሮች ሊወሩ የሚችልበት ጨዋታ ነው ዛሬ ያሳለፍነው። Listen man፣ እንደዚህ አይነት ደስታ ለሁላችሁ ይስጣችሁ። እስኪ አሜን በሉ።
አሜን።
ታዲያሳ ታዲያሳ፣ እንግዲህ 2-0 በሆነ ውጤት ጨዋታው ተጠናቋል። የመጨረሻ ሰዓት ድራማ የታየበት፣ እግራችን እጃችን እስኪያልበን ድረስ በቋጠሮ የተጋንበት ጨዋታ ነበረ። በጣም አስቸጋሪ ጨዋታ ነው። እንደምታስቡት በእንደዚህ ፍልቅልቅ ባለ mood ስመጣ ጨዋታው ቀላል easy በሆነ መልኩ ያሸነፍነው ጨዋታ አይደለም። በጣም አስቸጋሪ ጨዋታ ነበር። እሱም ደግሞ ታውቃላችሁ በጉዳት ያጣናቸው የአጥቂ ክፍል ተጫዋቾች በጣም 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 ክለቡ ላይ ይታያል። በቃ የሆነ ነገር miss እንዳረገ ይሄ ክለብ ያስታውቅ ነበረ። Yeah፣ ወደ ጨዋታው እንግዲህ ከመግባታችን በፊት listen, yeah፣ የዛሬ ጨዋታ እንድናሸንፍ ትልቁን ድርሻ የተወጡ ሁለት ተጫዋቾች አሉ። ኢታን ንዋኔሪ እና ማይልስ ሉዊስ ስኬሊ። Yeah፣ ሜሪኖ, come on man። እንዲሁም ለእኔ man of the match ሜሪኖ ነው። የእንግሊዝ ሚዲያ የጨዋታው ኮከብ፣ የጨዋታው man of the match ብሎ የሰጠው ለኢታን ንዋኔሪ ነው። You know, everyone, you know I love this kid፣ ግን honestly ሜሪኖ he deserve። ሁለት ጎል አስቆጥረዋል። የተጫወተበት ደቂቃ በ20 ደቂቃ ውስጥ ሁለት ጎል ማስቆጠር ቀላል አይደለም። ሁለቱም ጎል የተቆጠሩት በ6 ደቂቃ ልዩነት ውስጥ መሆኑ ደግሞ የሚገርም ያደርገዋል። Yeah፣ እንግዲህ ወደ ጨዋታው ስንገባ ሃቨርትዝን እንዲሁም ማርቲኔሊን፣ ሳካን ያጣው የአርሰናል የማጥቃት ክፍል ዛሬ እኔ ትላንት በሰራሁት ቪዲዮ መሰረት predict ያደረግኩት line up ነው አርቴታ ተጠቅሞ የገባው። Listen፣ ይቅርታ አድርጉልኝ፣ I'll never predict this line up again. Yeah, 100% ከዚህ በኋላ ይሄን line up በፍጹም predict አላደርግም፣ በፍጹም። ምክንያቱም useless የሆነው ስተርሊንግ today፣ listen፣ እንትን በጣም እንትን መሆን አልፈልግም። ስተርሊንግ ላይ he was ጥሩ የሚባል ተጫዋች ነበር። አሪፍ የሚባል የእግር ኳስ career የነበረው ተጫዋች ነው። Listen, it's time for retirement ስተርሊንግ። Yeah፣ በእኔ በኩል ስተርሊንግ ጡረታ መውጣት ያለበት ተጫዋች ነው ብዬ አስባለሁ። ምክንያቱም ብዙ chance ኦች አገኘ። Listen, today, yeah፣ እንደዚህ አይነት chance ኦች ሲገኙ ኳስ ተጫዋቾች perform ማድረግ አለባቸው። ወጥተው ይህን chance መጠቀም መቻል አለባቸው። ሰዓት ላይ ግን ስተርሊንግ የጨዋታ ፍጥነቱን ሊቆጣጠር አልቻለም። Even offside trap መቆጣጠር አልቻለም። ብቻ ብዙ problem ኦች ነበሩት። የኳስ control ኦቹ፣ even cross ኦቹ፣ what the fuck man፣ maybe እኔ የተሻለ cross ላደርግ እችላለሁ። እሱ ሲያደርጋቸው የነበረ አንድ ሁለት cross ካያችሁት በጣም poor ነበረ። ስተርሊንግ too much እሱ ላይ blame ማድረግ አልፈልግም። ወደ ጨዋታው እንግባ። Okay፣ ጨዋታው ተጀምሮ first half በጣም አሰልቺ ነበረ። First half እውነት ለመናገር ኳሱን አርሰናል የተሻለ መቆጣጠር ብንችልም ነገር ግን ይሄ ነው የሚባል chance ኦችን መፍጠር አልቻልንም። ምንም shoot on target ማድረግ አልቻልንም። Even አንድ shoot ስተርሊንግ፣ እሱም shoot አይባልም፣ በጣም ከባድ የማይባል ኳስ ግን deflect ስለነበረው ነው ያገኘንበት። እሱን shoot ራሱ ለመሞከር we have to wait 35 fucking minutes፣ 35 ደቂቃ ጠብቀን ነው ያቺን chance ማግኘት የቻልነው። እሷም እንደነገርኳችሁ ያን ያህል አመርቂ የምትባል ኳስ አልነበረችም። ይልቁንስ first half ላይ በጣም ኳሶች ይቋረጡ ነበረ። ኦዴጋርድ፣ ቶማስ ፓርቴ በጣም like የተሳካ ኳስ ራሱ ማቀበል ሳይችሉ የቀሩበት፣ እንዲሁም የ position ራሱ፣ I know ይሄ team አንድ ላይ የለመደ team አይደለም፣ ግን first half ላይ ያየሁት የአርሰናል performance በጣም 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 አሳሳቢና በቃ like ምንድን ነው የምንጠብቀው ነው ያልኩት። Even still አሁንም I don't wanna be like arrogant ወይ ምናምን because ሌስተር ሲቲን 2-0 ስላሸነፍን፣ yeah፣ ምክንያቱም ሌስተር ሲቲ ያን ያህል ሊፈትነን የሚችል team ነው ብዬ ስለማላስብ። ሌስተር ሲቲ እኛን ካሸነፈ እነሆ 5 ዓመታት ተቆጥሯል። 2020 ላይ ነበረ አርሰናልን በ late በጂሚ ቫርዲ ጎል አርሰናልን ማሸነፍ የቻሉት። ከዛ በኋላ አርሰናልን አላሸነፉም። So first half በጣም አሰልቺ ነበር። እውነት ለመናገር ይሄ ነው እንደነገርኳችሁ ይሄ ነው የሚባል ሙከራ በአርሰናል በኩል አልተደረገም። ወደ ሁለት ምናምን offside፣ I know ተዘጋጅተው ገብተው ነበረ። የ offside trap አጠባበቃቸው በሌስተር ሲቲ በኩል ጥሩ ነበር። ምክንያቱም ለዛ ማሳያ በ first half ላይ ብቻ አርሰናል አራት ኦፍሳይዶቹን ሲገባ ሁለቱን ስተርሊንግ ነበረ። እድለኛ አይደለም ዛሬ። እውነት ለመናገር ስተርሊንግ በጣም መጥፎ የሚባል performance ነው ያደረገው። In general first half ላይ ሜዳው ላይ የነበረው አንድ ተጫዋች ብቻ ነበር። Maybe ሁለት ላረጋቸው እችላለሁ። ከጆርዳን አዩ ጋር battle የነበረበት ቲምበር well ጥሩ battle ኦችን እያሸነፈ ነበር። በመቀጠል ኢታን ንዋኔሪ፣ በቃ አርሰናል የሆነ ነገር መፍጠር ከቻለ በኢታን ንዋኔሪ ነበር first half ላይ ይፈጥራል ብዬ እየጠበቅኩ የነበርኩት። እሱም ነገር አልተሳካም። ጥሩ የሚባል dribble ኦችን እያደረገ፣ listen, yeah, this guy ሚዳ አሁን ማውራት ያን ያህል በተጋነነ መልኩ ማውራት ስለዚህ ልጅ ባይጠበቅባቸውም ግን ይሄ ልጅ ከላሚን ያማል ጋር የሚቀራረብ በጣም ብዙ ችሎቶች አሉት። ሁለቱም left foot ተጫዋቾች ናቸው። Easily ነበር dribble የሚያደርገው። በሶስት ተጫዋች ተከቦ፣ አራት ተጫዋች ተከቦ እግር ኳሷን ከእግሩ ለመቀማት በጣም ከባዱ የነበረው ተጫዋች ነበረ። ጥሩ እንቅስቃሴ first half ላይ ከሱ ብቻ ነበር ያየሁት። እንደነገርኳችሁ አሰልቺው እና ይህን ያህል ሙከራ ያልተደረገበት first half፣ አርሰናል ሀሳብ ያጠረው፣ ይልቁንም ሌስተር ሲቲዎች ሁለት የሚባል በኢንዲዲ አማካኝነት ሁለት አደገኛ ሙከሮችን አድርገው ነበር። አንዱ ያው አደገኛ አይባልም፣ ዴቪድ ዲያ በቀላሉ መያዝ ሲችል anyways shoot on target ተብሎ ይያዝለታል። ሁለተኛው በጭንቅላቱ ከዛ የተሻለ ነገር መፍጠር ይችል ነበር። ነገር ግን በጭንቅላቱ አስደንጋጭ የሚባል ሙከራ አድርጎ በኳስ possession possess በማድረግ አርሰናል የተሻለ ቢሆንም ግን እንደነገርኳችሁ አስፈሪ ሙከራዎች ሲያደርግ የነበረው ሌስተር ሲቲ ነው። እንደዛ ባለ መልኩ first half አለቀ። ከዛም በኋላ second half ጀመረ። Second half ላይ እውነት ለመናገር ለውጦች ምናምን ጠብቄ ነበር። ምክንያቱም I know for fact ራሂም ስተርሊንግ የእሱ ቀን ላይ እንዳልነበረ፣ ብዙ ስህተቶችን ሲሰራ ሜዳ ላይ እመለከተው ስለነበረ ተጫዋቾች ለውጥ ሞክሬ ፈልጌ ነበረ፣ ግን እሱን አልተመለከትኩም ነበረ። በዛው አሰላለፍ ሁለቱም ሌስተር ሲቲም አርሰናልም ምንም አይነት የተጫዋች ቅያሪ ሳያደርጉ ተመለሱ። እስከ 60ኛው ደቂቃ ምንም ይሄ ነው የሚባል ሙከራ ለማድረግ አርሰናል ከክፍት ጨዋታ የሞከረው ነገር አልነበረም። ይልቁንም set piece ኦች ከማዕዘን የተወሰኑ ሙከሮችን ለማድረግ ሞክሮ ነበረ፣ ግን ሳይሳካ ቀረ። ይሄ ነው የሚባል ሙከራ አላደረገም። በማዕዘን ምት በ set piece የተገኙ እድሎችንም አጠቃቀማችን በጣም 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 ቀንሷል። እውነት ለመናገር የዱባይ holiday ያቸው ምን ይዞ እንደመጣ አልገባኝም። ምክንያቱም ወደ በኋላ ላይ እመጣላችኋለሁ። የሜሪኖን as a striker የሰራ Trip ነው እንዳንል ያን ያህል ጊዜ አልነበራቸውም as a striker ሜሪኖ ላይ ለመስራት፣ ምክንያቱም ከዛ ሊመለሱ ጥቂት ቀናቶች ሲቀራቸው ስለሆነ ካይ ሃቨርትስ የተጎዳው። Yeah፣ እንግዲህ ይህን ይመስል ነበረ። የመጀመሪያውን ከረፍት በኋላ ጥሩ የሚባል ሙከራ ማድረግ የቻልነው በኢታን ንዋኔሪ ነበር። በ counter attack ያገኘነውን ኳስ በሚገርም መልኩ እሱ በሚታወቅበት ከኳሱን መለስ አድርጎ በ banana ለማስቆጠር የሞከረውን chance ትንሽ target ቷን መጠበቅ አቅቷት ለትንሽ ጎል ሳትሆን ቀርታለች። Yeah፣ ከዛም በኋላ ይሄ ነው የሚባል አመርቂ chance ኦች አልተፈጠሩም። ይልቁንስ I think በ71 በ72ኛ ደቂቃ አካባቢ ላይ ጆርዳን አዩ ወደ center ያደረገውን ኳስ፣ listen፣ የዛሬ ትልቋ ነገር ቅድም mention አድርጌላችሁ ነበረ። የዛሬ ሁለት ትልቅ ጨዋታው ላይ ትልቅ ነገር contribute ያደረጉ ሁለት ተጫዋቾች አሉ። እሱም የሄል ኤንድ አካዳሚ ውጤቶች የሆኑት ኢታን ንዋኔሪ እና ማይልስ ሉዊስ ስኬሊ ሲሆኑ፣ ምክንያቱም በ72ኛ ደቂቃ ላይ ጆርዳን አዩ center ያደረጋት ኳስ፣ listen፣ ማይልስ ሉዊስ ስኬሊ እሷን ኳስ እዛ ቦታ ላይ ተገኝቶ ወደ ማዕዘን ባያወጣት ኖሮ ቦብ ሬድ like clean የሚባል chance ነበረ የሚያስቆጠር፣ easy ኳስ ማስቆጠር የሚችልበትን chance thanks for ማይልስ ሉዊስ ስኬሊ አተረፈን። በጣም አስደንጋጭ moment ነበረ። ከዛም በኋላ የተጫዋቾች ቅያሪ ተደረጉ። ካላፊዮሪ ገባ፣ ማይልስ ሉዊስ፣ ከዛ አስቀድሞ ሚኬል ሜሪኖ ገብቶ ራሂም ስተርሊንግ መውጣት ችሎ ነበር በ70ኛው ደቂቃ። ከዛም በኋላ ማይልስ ሉዊስ ስኬሊ ወጥቶ ካላፊዮሪ እንዲሁም ቶማስ ፓርቴን በመቀየር ጆርጂኖ ወደ ሜዳ የገባ ሲሆን፣ ያም ደግሞ አርሰናል አጨዋወት ላይ ይሄ ነው የሚባል ለውጥ like በሙከራ ረገድ ይሄ ነው የሚባል ሙከራ ባይኖርም በ75ኛው ደቂቃ ላይ ኢታን ንዋኔሪ የሚገርም ኳስ ሞክሮ በቀኝ እግሩ የሚገርም ኳስ አክርሮ የመታት ኳስ የማዕዘን ቋሚውን በመምታት ጎል ሳትሆን ቀርታለች። ከዛም በኋላ አርሰናል በኳሱን control ለማድረግ በመሞከር እንዲሁም የሚካኤል ሜሪኖ ወደ ሜዳ ተቀይሮ ከገባ በኋላ አርሰናል የአጨዋወት style ኡ ተቀየረ። ትሮሳርድ የፊት አጥቂ ላይ ሆኖ እየተጫወተ የነበረው ትሮሳርድ እና ጠፍቶ የዋለውን ትሮሳርድ ዛሬ obviously ሁላችሁም እንዳያችሁ ትሮሳርድ ለ9 ቁጥር ቦታ ላይ የሚሆን ተጫዋች እንዳልሆነ በግልጽ ነው አይቻለው። ምክንያቱም ለእሱም እንቅስቃሴ አልተመቸውም። ይበልጥ effective የሆነው ወደ የሚታወቅበት ወደ ግራ የማጥቃት ክፍል ከተቀየረ በኋላ ነው። እሱም ደግሞ እንዲሆን የተደረገው ራሂም ስተርሊንግ ወጥቶ ሚካኤል ሜሪኖ ከገባ በኋላ ሚካኤል ሜሪኖን የፊት አጥቂ በማድረግ ትሮሳርድን ወደ ግራ፣ በቀኝ በኩል ደግሞ ኢታን ንዋኔሪ ሆነው ጨዋታው ትንሽ ቅርጹን ቀየረ። አርሰናል ደህና የሚባል የ ball control ነበረው። ከዛም በኋላ በ81ኛው ደቂቃ ላይ ኢታን ንዋኔሪ የሚገርም cross፣ ጣጣውን የጨረሰ cross ለሜሪኖ box ላይ በመጣል ሜሪኖ በሚገርም ሁኔታ በጭንቅላቱ ከመረብ ወዘወዘው ወዘወዘው። Yeah፣ በጣም ቋጠሮ ላይ የነበሩ ብዙ ደጋፊዎች እንደነበሩ feel አደርጋለሁ። የእነሱን ሽንት ያቀዘቀዘች ጎል ሲል ሳሚ ችን ኳስ ችን ጎል ይገልጻታል። ከዛም በኋላ ለሁለተኛ crowd ኡ በጣም ደስ ይል ነበረ። በቃ ደስ ይል ነበር። ሌስተር ሲቲ ወደ ጨዋታው ለመመለስ ጥረት ቢያደርግም ነገር ግን እሱ ሳይሳካ ቀርቶ በ87ኛው ደቂቃ በሚገርም break በማድረግ ካላፊዮሪ ኳሷን ይዞ ሄዶ እዚህ ኳስ ላይ ካላፊዮሪ እና ትሮሳርድ የሚገርም አይነት እንቅስቃሴ አድርጓል። ካላፊዮሪ break ኡን በመምራት ኳሷን ይዞ በመሄድ ለትሮሳርድ በግራ የማጥቃት ክፍል ቦታ ላይ ኳሷን አቀበለው። ትሮሳርድም አንድ ሁለት touch ከነካ በኋላ በሚገርም ሁኔታ center ያደረገላትን ኳስ again ሚካኤል ሜሪኖ፣ ሚካኤል ሜሪኖ ያስባለውን chant እየሰማ የነበረው ሚኬል ሜሪኖ ሁለተኛ ጎሉን፣ ለራሱም ለክለቡም ሁለተኛ ጎሉን ከመረብ ወዘወዘው። ድንቅ የሚባል finishing ነው። ጣጧን የጨረሰች ኳስ ቢሰጠውም እንደ ግራ እግር ተጫዋችነቱ ቦታ እየያዙና ኳሷን ወደ ላይ ሊሰቅላትም ይችል ነበር። እንደምታውቁት ከዚህ የበላለጡ clear chance ኦችን ካይ ሃቨርትስ ሲስት ስለተመለከትን ለመጀመሪያ ጊዜ በዛ ቦታ ላይ እንደመጫወቱ effectively ኳሷን ተጠቅሞ አርሰናል 2 ሌስተር ሲቲ ምንም ሲሆን ኪንግስ ፓወር ስቴዲየምን ለቀው የሌስተር ሲቲ fans ወጡ። የሌስተር ሲቲ ኪንግ ፓወር ስቴዲየም ላይ የአርሰናል chant ነበር ሲሰማ የነበረው። ለዛም ነው እንግዲህ ዛሬ በ chant ከች ያልኩላችሁ። እንግዲህ እውነት ለመናገር በጣም አስጊ የሆኑ ነገሮች አሉ። እንደነገርኳችሁ ሌስተር ሲቲ ያሸነፍነው I know, I'm happy፣ ምክንያቱም we could lose ወይ ደግሞ we could እንደነገርኳችሁ ሁለት moment ኦች አሉ። የዛሬ ጨዋታ ያቺ ኳስ ላይ ማይልስ ሉዊስ ስኬሊ እዛች ቦታ ላይ ተገኝቶ ያቺን ኳስ clear ባያደርግ ኖሮ ሌስተር ሲቲ ቀድሞ ጎል ማግኘት ይችል ነበረ። ጨዋታው ሙሉ ለሙሉ መልኩን ይቀይር ነበረ። ነገር ግን thanks for Hale End አካዳሚያችን፣ በጣም ጥሩ እንቅስቃሴ እያሳዩ ያሉት የዘንድሮ ባልተጠበቀ ሁኔታ መጥተው አርሰናልን እያዳኑ ያሉት ሁለት ታዳጊ ተጫዋቾች የራሳችን የሆኑ ተጫዋቾች ናቸው። እንግዲህ እሷና እንደነገርኳችሁ የመጀመሪያውን ጎል ደግሞ የጨዋታውን ጎል unlock በማድረግ እንግዲህ ደግሞ assist ኧን ጣጧን የጨረሰች assist በማድረግ ድንቅ እንቅስቃሴም ሲያደርግ ያመሸው የጨዋታው ኮከብ ተብሎ የተመረጠው ኢታን ንዋኔሪም አንዱ የኛው የአካዳሚ ፍሬ። በእነሱ ሁለት ተጫዋቾች የዛሬ ድልን ይዘን ወጥተናል። Credit ለሶስቱ ተጫዋች መስጠት እፈልጋለሁ። የዛሬ አራት ምርጥ ተጫዋቾቼን እኔ በስተመጨረሻ rate አላደርግም ታውቃላችሁ፣ ግን አራት አሪፍ የሚባል እንቅስቃሴ ያደረጉ ተጫዋቾችን እናገራለሁ። ማይልስ ሉዊስ ስኬሊ ያው ያቺ save፣ ከዛም በፊት ጥሩ የሚባል እንቅስቃሴ እያደረገ ነበር። Invert እያደረገ ወደ መሀል እየገባ ቁጥር ብልጫ እንድናደርግ ያቅሙን እየሞከረ ነበር። እንዲሁም ሙሉ ጨዋታውንም ነግሶ የዋለው ኢታን ንዋኔሪ ሁለት ጎሎች ተቀይሮ በመግባት ጎል በማስቆጠር ከጨዋታው 3 ነጥብን ይዘን እንድንወጣ ያደረገው ሚኬል ሜሪኖ እና ጁሊያን ቲምበር ዛሬ ዛሬ አይደለም as always ዛሬ ድንቅ የሚባል እንቅስቃሴ ነበር ያደረገው። ታውቁታላችሁ። ዮርዳን አዩ ቀላል የሚባል ተጫዋች አይደለም። Skillful የነበረ ተጫዋች ነው። ግን በቃ ቀጥ አድርጎት ነበር የዋለው። ያ የመጨረሻ ላይ የተወሰኑ በድካም ምክንያት ለቆት አንድ አስፈሪ chance መሞከር ቢቻልም ነገር ግን ያ እነዚህ አራት ተጫዋቾች ዛሬ አሪፍ የነበሩ ተጫዋች ናቸው። የሚቀጥለው ሳምንት እንግዲህ በሜዳችን ዌስትሃምን ወይም ደግሞ ባለመዶሾቹን አስተናግደን የምናደርገው ጨዋታ ተጠባቂ ነው። ነገር ግን still I'm worried about this club፣ ምክንያቱም መጥፎ የሚባል እንቅስቃሴ አላደረግም ዛሬ እውነት ለመናገር። ኦዴጋርድ ግን as a captain እኔ ከሱ እንዳለው ችሎታ ደግሞ ሁሌ ኦዴጋርድ ኦዴጋርድ ስል ኦዴጋርድ ያለውን ብቃትና ከዚህ በላይ መስራት የሚችል ተጫዋች እንደሆነ ስለማቅ ኦዴጋርድ የነበረው እንቅስቃሴ ድንቅ ነበረ። I don't wanna see that formation፣ ያን lineup ላይ ስተርሊንግን እንዲጀምር አልፈልግም ካሁን በኋላ። ይሄ አሰላለፍ all the way I'll take this lineup all the way up, yeah. So ይህን ይመስላል ዛሬ የመጣሁበት ነጥብ። እንግዲህ አርሰናላውያን እንኳን ደስ አላችሁ። Listen, come on, ሙሉ ቪዲዮ በማየት እንዲሁም subscribe፣ share በማድረግ support እንድታደርጉኝ አሁንም በድጋሜ ጠይቃለሁ። I'm out, peace.